ያላቻ ጋብቻ ማለት ከእድሜ ጋር ልዩነት ብቻ የሚመስላችሁ ሰዎች ማለት ነው። የገባኝን ልንገራችሁ። ያላቻ ጋብቻ በእርግጥ የእድሜ ልዩነት ላይ ያተኮረ ቢሆንም አሁን እስከ ገባኝና እስከደረስኩበት ግን በብዙ ነገር ያላቻ ጋብቻ ይፈጸማል። ለምሳሌ አንዱ side ሀብታም ሆኖ የተሻለ ገንዘብ ኖሮት ሌላኛው side ደግሞ ምንም ገንዘብ ከሌለው እኩል እስካልሆነ ድረስ አላቻ ነው። ሌላኛው በትምህርት ወይም ደግሞ በእውቀት አንደኛው የተሻለ ከፍ ያለ ሆኖ ሌላኛው ታች ሆኖ ወይም ደግሞ ምንድነው የምንለው ዶማ ሲሆን ማለት ነው። ምንም ማገናዘቢያ ሲኖረው አንደኛው በጣም አስተዋይ፣ አንደኛው በጣም የተሻለ አመለካከት ያለው ምናምን ሆኖ አንደኛው ደግሞ 0 ዲግሪ ሲሆን ማለት ነው። ሌላኛው ደግሞ ፋይናንስን አንስተናል፣ እውቀትን አንስተናል። ሌላኛው ደግሞ መሰረታዊ የሆነው ፍቅር ነው። አንደኛው side በጣም አፍቃሪ ሆኖ ሌላኛው side ግን ምንም አይነት reaction ወይም ደግሞ response የሌለው፣ የማይመልስ ከሆነ ይሄ ኃይለኛ ያላቻ ጋብቻ ብለን እንለዋለን። ለምንድን ነው መሰላችሁ? ያላቻ ጋብቻ ከእድሜ ጋር በተያያዘ ጉዳት አለው እንዳልነው ሁሉ በኢኮኖሚ አላቻ ሲሆኑ ጉዳት አለው፣ በትምህርት አላቻ ሲሆኑ ጉዳት አለው፣ በፋይናንስ እና ደግሞ በእውቀት በተለያየ መልኩ አቻ ካልሆኑ ጉዳቱ በጣም ከፍተኛ ነው። ምናልባት ያላቻ ጋብቻ ላይ ትኩረት ያደረግነው እንደ ሀገር ሀገራችን ላይ ወንዱ በእድሜ ከፍ ብሎ ሴቷ ትንሽም ብትሆን ልጅ ብትሆን ችግር የለውም በሚል ነው። Of course ጉዳት አለው፣ እሱ ላይ በደንብ አምንበታለሁ። ነገር ግን እነኚህ የፋይናንሱም የፍቅርም ወይም ደግሞ የአመለካከት አቻነት እስከሌለ ድረስ ከፍተኛ ጉዳት አለው። የስነ ልቦና ጉዳት ያመጣል፣ አካላዊ ጉዳት ያመጣል፣ emotion ይጎዳል፣ በጣም ብዙ ጉዳት ያስከትላል። So ያላቻ ጋብቻ ላይ ያላችሁን አመለካከት ትንሽ እንድታስተካክሉት ፈልጌ ነው። ምናልባት ላይጠቅም ይችላል እንደ ሀሳብ ግን ከተረዳሁት ወንዱ አፍቅሮ ሴቷ ማታፈቅር ከሆነ advantage የሚያዝበት መጠኑ በጣም ከፍተኛ ይሆናል። ወይም ደግሞ ሴቷ financial ገንዘብ ከፍ ያለ ኖሯት ወንዱ ምንም ባይኖረው አስባችሁታል ምን ያክል እንዴት እንደሚያስጠላ። በ other side gender ላይ አድርጌው ሳይሆን ወንዱም ቢሆን ወይም ሴቷን ብትሆን አንደኛው side ብቻ ከፍ ካለ ጉዳት አለው ነው። So ትዳር ውስጥ ከመገባቱ በፊት ትዳር ሊያፈርሱ የሚችሉ ችግሮች ላይ መጀመሪያ መስራት መቻል አለብን ለማለት ያክል ነው። መልካም ቀን። ደግሞ ሌላው እጄን በጣም እያያችሁ ከነበረ tattoo የማትወዱ ግን ንቅሳት መሰራት የምትፈልጉ ስልኳን ከታች አስቀምጥላችኋለሁ። በጣም ጎበዝ ልጅ ነች። መልካም ቀን።